ወልቃይቴዋ አዜብ መስፍንና ከወልቃይቴዋ እናቷ ብሎም ከአድዋው አባቷ መለስ ዜናዊ አስረስ የምትወለደው ጆሊዋ ሰምሃል መቀሌ ሲገቡ አብረን አይተን ነበር። ከሳምንታት በኋላ ከኢትዮጵያ ሲወጡም በትግራይ ዋና ከተማ የተለየ ነገር ሲከውኑም ሆነ ጉዟቸውን አስመልክተው በመገናኛ ብዙሃን ትንፍሽ ሲሉ እየሰማን አይደለም። በእነዚህ ሳምንታት ውስጥ የአድዋው ልጅ ደብረ ጽዮን ገብረ ሚካኤልና የራያው ሰው ጌታቸው ረዳ አንገት ለአንገት ተያይዘዋል። የአቦይ ስብሃት የቅርብ ዘመድ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ የሚሏት ሴትም ሀያል ቡድን ፈጥራ የ50 ዓመቱን አዛውንት ፓርቲ እንደ ቀንዳም ላም እያመሰችው ነው። ዓለም ገብረዋህድ የሚባል የዚህች ሴት መናጆ ደግሞ የጌታቸው ረዳን ቢሮ ሰብሮ እስከ መግባት፣ በጌቾ መሳቢያ ውስጥ ያሉ ሰነዶችን እስከ ማውደም መድረሱን አገልግል ከመቀሌ ምንጮቿ ሰምታለች። ይህ ሁሉ በትግራይ ሰማይ ስር ሲሆን የቀድሞ የህወሓቱ ቁልፍ መሪ፣ ሁለቱንም የህዝባዊ ወያኔ ሓርነት ትግራይ የመከፋፈል ጊዜያት በድል የፈጸሙት፣ እሳቸው መሞታቸውን ተከትሎ ህወሓትም ኢህአዴግም ኢትዮጵያም የቁልቁለት ጉዞ እንደጀመሩ የሚነገርላቸው መለስ ዜናዊ አስረስ የተባሉ የኢትዮጵያ ጠቅላይ ሚኒስትር ባለቤትና የበኩር ልጅ ኢትዮጵያ ውስጥ ናቸው። አዜብና ሰምሃል በዚህ ጊዜ በትክክል የት እንዳሉ አይታወቅም። ለሰላማዊ ወይም ለትጥቅ ትግል ተፈልገው መቀሌ ይግቡ አሊያም እንደተባለው ቤተሰባዊ ጉዳይ ሊፈጽሙ ግልጽ አይደለም። ግልጽ የሆነው ጉዳይ ህወሓት ፍጹም በሆነ መታመስ ውስጥ መገኘቱ፣ ሶስተኛው ህንሽፍሽፍ እየታየበት መሆኑ፣ አራተኛ ዙር የትግራይ ታጣቂዎችና የአብይ መንግስት ጦርነት ነጋሪት እየተመታ መገኘቱ ነው። አገልግል በዚህ ዝግጅት አዜብ መስፍን ዘብሔረ ወልቃይት ስለ ቤተ መንግስቱና ሰዎቹ የተናገረችውን ጉድ ይዘናል። አብይ ጠቅላይ ሚኒስትር ከሆኑ በኋላም የተቀየሩት ቀዳማዊት እመቤት አዜብ መስፍን ቤተ መንግስት ውስጥ ተገኝተው ነበር። ለምንና እንዴት የሚሉ ጥያቄዎች በዚህ ዝግጅት ይመለሳሉ። ሰምሃል አብይን ይቅርታ ልትጠይቅ ትችላለች እየተባለ ነው። እናጣራዋለን። የተለመደው ንቁ ተሳትፏችሁ እንደተጠበቀ ሆኖ አብረን እንዝለቅ። የቀድሞ ጠቅላይ ሚኒስትር ባለቤትና የህወሓት ከፍተኛ አመራር የነበሩት ወይዘሮ አዜብ መስፍን በኢትዮጵያ መኖር አልጥም ሲላቸው ሚያዝያ 2015 ዓመተ ምህረት ላይ ነበር ከኢትዮጵያ ወጥተው ኑሯቸውን በውጪ ለማድረግ የወሰኑት። ወይዘሮ አዜብ ለረጅም ዓመታት በታጋይነትና በአመራር ደረጃ አባል ከነበሩበት ከህወሓት ከተባረሩ በኋላ በኢህአዴግና ህወሓት ውስጥ የአመራር ብቃት ማነስና ስርዓት አልበኝነት መስፈኑን፣ ሙስና መንሰራፋቱን እንዲሁም ድርጅቱ ለህዝብ የገባውን ቃል ማክበር አለመቻሉን አንስተው በአደባባይ ሲተቹ ነበር። በተለይም ባለቤታቸው ካረፉ በኋላ በህወሓት አንዳንድ አመራሮች የተደራጀ የስም ማጥፋትና መገለል እንደደረሰባቸው የሚናገሩት ወይዘሮ አዜብ በተደጋጋሚ የሚቀርብባቸው የሙስና ውንጀላ በማስረጃ አደባባይ እንዲቀርብና ንጽህናቸው እንዲረጋገጥ ፍላጎት እንዳላቸው ሲገልጹ ቆይተዋል። ከባለፉት ጥቂት ጊዜያት ጀምሮ መኖሪያቸውን በዩናይትድ ስቴትስ ለማድረግ ያቀዱት ወይዘሮ አዜብ ከፖለቲካ ፓርቲያቸው ከተገለሉ በኋላ ከኢትዮጵያ ሲወጡ የዚያን ጊዜው የመጀመሪያቸው ነው። ከሀገር እስከወጡበት ሚያዝያ 2015 ዓ.ም ድረስ ከኤድና ሞል ቅርብ ርቀት ላይ ከሚገኘው ደሳለኝ ሆቴል አካባቢ መንግስት በሰጣቸው መኖሪያ ቤት ይኖሩ ነበር። በባለቤታቸው ስም የጀመሩትን የመለስ ፋውንዴሽን በማቋቋምና በመምራት ከዚያ ቀደም የነበሩትን 5 ዓመታት ያሳለፉት ወይዘሮ አዜብ በሀገሪቱ በተፈጠረው የፖለቲካ ለውጥና በኋላም በተቀሰቀሰው የትግራይ ጦርነት ሳቢያ ፋውንዴሽናቸው በታሰበው መንገድ መጓዝ አልቻለም። ወይዘሮ አዜብ የህወሓትን ግዙፍ የንግድ ተቋማት 12 ዓመታት ለሚጠጋ ጊዜ በበላይነት መርተዋል። ለሴቶች እኩልነትና መብት እንዲሁም በኤችአይቪ ኤድስ ዙሪያ በሚደረጉ የዘመቻ እንቅስቃሴዎች የጎላ ተሳትፎ ነበራቸው። ከቀድሞ ባለቤታቸው ጋር በትግል ሜዳ የተገናኙት ወይዘሮ አዜብ የሶስት ልጆች እናት ናቸው። ባለቤታቸውን በሞት ካጡ ከ7 ዓመት በኋላ በሰጡት አንድ ቃለ መጠይቅ ቤተ መንግስቱን እንደማይወዱትና ጠቅላይ ሚኒስትር አብይ ከተመረጡ በኋላ ወደ ቤተ መንግስቱ ከአንድ ወይም ከሁለት ጊዜ በላይ ገብተው እንደማያውቁ ተናግረው ነበር። ያን ጊዜ የሚገቡ የነበረው የቀድሞ ኢህአዴግ ወደ ብልጽግና ሳይቀየር በፊት የፓርቲው የሥራ አስፈጻሚ አባል ስለነበሩ ለስብሰባዎች እንደነበር ተናግረዋል። ህወሓት መራሹ ኢህአዴግ ራሱን ወደ ብልጽግና ከቀየረ በኋላ ግን ወይዘሮ አዜብ ስራ አስፈጻሚነታቸው ስላከተመለት ቤተ መንግስቱን አይተውት አያውቁም። ወይዘሮ አዜብ ከ20 ዓመታት በላይ ስለኖሩበት ቤተ መንግስት ሲናገሩ ብዙ ጊዜ ወደ ቤተ መንግስት አልሄድም። የፓርቲው ስራ አስፈጻሚ በነበርኩበት ጊዜ አንድ ሁለት ቀን የጠቅላይ ሚኒስትር ጽሕፈት ቤት ሄጃለሁ። ያው ስብሰባው እዚያው ግቢ ውስጥ ስለነበር፣ ከዚያ ውጭ ግን አልሄድኩም፣ መሄድም አልፈልግም ይላሉ። አብይ ጠቅላይ ሚኒስትር ከሆኑ በኋላም በቅርቡ አንድ ጊዜ የሄድኩ ይመስለኛል ያሉት አዜብ በስብሰባዎች ምክንያት ከዚያም በፊት ስሄድ ነበር፣ ነገር ግን በዚህ ሁኔታ ብዙም አልገፋሁበትም ባይ ናቸው። ወይዘሮ አዜብ ከባለቤታቸውና ከልጆቻቸው ጋር ከ20 ዓመታት በላይ የኖሩበት ቤተ መንግስት ፈጽሞ እንደማይናፍቃቸው ነው የሚናገሩት። በዚያ ሳልፍ እንኳን ምንም ስሜት አይሰማኝም፣ ምክንያቱም መለስን ቀብሬ ነው የወጣሁት እና ደግሞ ቤተ መንግስትን እንደ ታጋዮች ነው የኖርንበት።
የስራ ድርሻ ተሰጥቶ ነው የኖርንበት በማለት ለዚያ ታላቅ ግቢ ግዴለሽ መሆናቸውን ይገልጻሉ። አክለውም ከቤተ መንግስት ስንወጣ መለስን ቀብሬ እወጣለሁ ብዬ አላሰብኩም ነበር። ሁለታችንም አብረን የምንወጣበትና እንደ ማንኛውም ኢትዮጵያዊ ነፃ ሆነን ተንቀሳቅሰን የምንኖርበትን ጊዜ እመኝ ነበር። እኔ ብንቀሳቀስም መለስ ግን የመንቀሳቀስ እድል አላገኘም ነበር። በዚያ እንደታሰረ እዚያው ቀብሬው መውጣቴ ይሰማኛል። ከቤተ መንግስት ይልቅ ስላሴ ቤተ ክርስቲያን ስገባ በጣም ይሰማኛል እና ቤተ መንግስቱን ሳይ መለስን ቀብሬ የተመለስኩበትን ሰዓት ብቻ ነው የማስታውሰው። አስክሬኑን ይዤ የወጣሁበትን ደቂቃዎች ብቻ ነው የማስታውሰው። ሌላው በሙሉ ለምን እንደሆነ አይገባኝም፣ ትዝ አይለኝም ሲሉ ቤተ መንግስቱ ለእርሳቸው መጥፎ ትውስታ መሆኑን ተናግረዋል። ወይዘሮ አዜብ የባለቤታቸውን አስክሬን ይዘው ሲገቡና ሲወጡ የነበረውን ሁኔታ እንደማይረሱት ገልጸው ከቤተ መንግስቱ እንዲወጡ የተደረገበት መንገድም ችግር እንደነበረበት ጠቅሰዋል። እርሳቸው እንደሚሉት ቤተ መንግስቱ እንዳይናፍቃቸው የወጡበት ሁኔታም የራሱ ድርሻ አለው። ይሁን እንጂ በምን ሁኔታ ከቤተ መንግስቱ እንደወጡ ወይም ተገፍተው ስለመውጣታቸው የተናገሩት ነገር የለም። ወይዘሮ አዜብ በትግራይ ክልል የሚንቀሳቀሱ ግዙፍ የንግድ ተቋማትን ለዓመታት በበላይነት መርተዋል። ሆኖም እርሳቸው ለሕዝብ የሚያገለግሉ ተቋማትን ሳስተዳድር ስለነበር ባለቤቴ ከሞተ በኋላ ለገንዘብ እጥረት ተጋልጫለሁ ሲሉ ተደምጠዋል። እንዲያውም ባለቤታቸውን በሞት ካጡ በኋላ ለመለስ ዜናዊ ብሎ መንግስት የሚከፍለውን የጡረታ ገንዘብ በመቀበል ብቻ እንደሚተዳደሩ ሁሉ እወቁልኝ ብለዋል። ይህም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሀገር መሪ በነበሩበት ወቅት ከሚያገኙት ደሞዝ ተጠራቅሞ ለቤተሰቦቻቸው እየተላለፈ የሚገኘው ወራዊ የጡረታ ገንዘብ 14,000 ብር መሆኑን ገልጸዋል። መለስ ከሞተ በኋላ እኔና ልጆቼን የሚያስተዳድሩንን ስራዎች ለማስተካከል ደፋ ቀና እያልኩኝ ነው የሚሉት አዜብ፣ በተጨማሪም ዋናው ስራዬ የባለቤቴን ስራዎች ለማስቀጠል ጽሁፎቹን ለማሳተም የሚያስችል አጠቃላይ ዶክመንቶችን በማዘጋጀት ላይ ቆይቻለሁ ይላሉ። መለስ ዜናዊ በትግል ላይ እንዲሁም የሀገር መሪ ሳሉ የጻፏቸውን ከ30 በላይ መጽሐፎች ለማሳተምም ዝግጅቴን ጨርሻለሁ ካሉ ጥቂት ዓመታት ተቆጥረዋል። አንዳንድ የመለስ ጽሁፎች ግን አሁን ካሉት ወቅታዊ ሁኔታዎች ጋር የማይጣጣሙ ስለሆኑ እንዲዘገዩ ወስነናል ሲሉ ገልጸው ከነዚህ የመለስ መጽሐፍ ውስጥ ስለ ግብርና፣ ስለ ዲሞክራሲና ሌሎች ጉዳዮች የተወራባቸው እንደሚገኙበት ጠቁመዋል። ወይዘሮዋ አክለው ኢህአዴግ የፓርቲ የንግድ ስራ ላይ አሰማርቶኝ ስለቆየው እኔን የሚመለከት ምንም አልነበረም። ለህዝብ ነው የሰራሁት፣ ለህዝብ አስረክቤ ባዶ እጄን ነው የወጣሁት ብለዋል። ሆኖም ግን ይላሉ አዜብ፣ በንግድ ዘርፍ ለመሰማራት እያሰብኩ ነው። እንዴት እንደምሰራ፣ መነሻ ገንዘቡን እንዴት እንደማገኝ ወይም ከሰዎች ጋር ሸሪክ ሆኖ ለመስራት እያሰላሰልኩ ነው በማለት ቀዳማዊት እመቤትነታቸው ካበቃ በኋላ ነጋዴ መሆንን እንደመረጡ ይናገራሉ። ከአሁን በኋላ የራሴን ስራ መስራት እፈልጋለሁ የሚሉት አዜብ አልፎ አልፎ ከተለያዩ ትልልቅ ድርጅቶች ጋር ለመስራት የሞከርኳቸው እዚያም እዚህም አሉ። ከተሳኩልኝ አንዳንድ ነገሮችን የመጀመር ፍላጎት አለኝ ያሉት ከ4 ዓመት በፊት ነበር። ሰሞኑን ከነልጃቸው ወደ መቀሌ ማቅናታቸውንም ብዙዎች ከዚሁ ጋር አያይዘውታል። በዚህ ወቅት በትግራይ ክልል ውስጥ ኢኮኖሚ ኦሊጋርኪ የሚባል ቡድን መፈጠሩን የሚያወሩ ምሁራንም ብቅ ብለዋል። ኢኮኖሚ ኦሊጋርኪ ስልጣንም ገንዘብም በእጁ የሆነ ሁለተኛ መንግስት ሆኖ ክልሉን የሚያስተዳድር ቡድን ማለት ነው። ይህ ቡድን ጀነራሎችን፣ የቀድሞና የአሁን የህወሓት አመራሮችን፣ አክቲቪስቶችንና ባለሀብቶችን ያካተተ ነው። በተለይ በትግራይ ክልል የሚገኙ ማዕድናትን ያለ ተቀናቃኝ የተቆጣጠረ፣ በመሳሪያና በማዳበሪያ ንግድ ጭምር የተዘፈቀ ቡድን መሆኑም ይነገራል። የቀድሞዋ ቀዳማዊት እመቤት ወይዘሮ አዜብም ለዓመታት ምን ንግድ ውስጥ ልሰማራ እያልኩ እያቀድኩ ነው ያሉት ዛሬ ላይ በተግባር የተገለጠ ይመስላል። በትግራይ ክልል ባለው የወርቅ ኮንትሮባንድ ውስጥ እርሳቸውም የድርሻቸውን ለማግኘት ባለፉት ሳምንታት ወደ መቀሌ መጓዛቸው ሲነገር ነው የሰነበተው። ወይዘሮ አዜብ በዚህ ወቅት ፖለቲካ ወይም የፓርቲ ስራ ውስጥ የለሁበትም ብለዋል። ይልቁንም እኔና ልጆቼን የምናስተዳድርበትን ሀብት በማፍራት ላይ ቀሪ ዘመኔን እፈጽማለሁ ነው የሚሉት። ሚስጥር አዋቂዎች ግን ወይዘሮ አዜብ እርሳቸው በኢኮኖሚው ልጃቸው ደግሞ በፖለቲካው ገብተው ለመጫወት ሚና መከፋፈላቸውን ይናገራሉ። ለዚህም ሲባል ልጃቸው ሰምሃል መለስ ከእናታቸው ጋር ወደ መቀሌ የተጓዘችው ስር የሰደደ ክፍፍል ውስጥ በገቡት የትግራይ ባለስልጣናት መካከል ተገኝታ ከቻለች ለማስታረቅ ካልሆነም ራሷን ወደፊት ለማምጣት እንደሆነ ታውቋል። ሰምሃል ነባሩን የህወሓት እሳቤ ይዘው ከሚያቀነቅኑት ከነ ደብረ ጽዮን ገብረ ሚካኤል ጋር እንደማትስማማ የተገለጸ ሲሆን የነጌታቸው ቡድን በአንጻራዊነት ምርጫዋ ቢሆንም ጌታቸው ለጠቅላይ ሚኒስትር አብይ ቅርብ መሆናቸው ሳይደብራት አልቀረም። ሰምሃል በቅርቡ ለአንድ የፈረንሳይ የምርምር ተቋም በሰጠችው ቃለ ምልልስ ጠቅላይ ሚኒስትር አብይ የሚመሯት ኢትዮጵያ ሱዳን፣ ኤርትራና ሶማሊያን እየሆነች ነው ብላ ነበር። ሀገሪቱ በጠቅላይ ሚኒስትር አብይ አህመድ አስተዳደር ምክንያት ኢኮኖሚያዊና ፖለቲካዊ ቀውስ ውስጥ መግባቷን በመግለጽ የጠቅላይ ሚኒስትሩ ደጋፊ አለመሆኗን አስረግጣለች። ሆኖም ግን በትግራይ የፖለቲካ ሜዳ ውስጥ ማሊያ አጥልቃ ለመግባት የወሰነችው ሰምሃል ደብረ ጽዮንን ከምደግፍ ከአብይ ጋር መስራትን እመርጣለሁ የሚል አቋም አላት። ሰምሃል ህወሓት ስልጣኑን ተነጥቆ በትግራይ ህዝብ ላይ ጦርነት እንዲከፈት እድል የፈጠረው የመለስ መሞት ሳይሆን የህወሓቶች የስልጣን ሽኩቻ ነው ብላ ታምናለች። በዚህ ደግሞ ተጠያቂ የምታደርጋቸው ቆሞ ቀር የሚባሉ ያረጁ የህወሓት አዛውንት አመራሮችን ነው። ስለሆነም ከነደብረ ጽዮን ይልቅ በአንጻራዊነት ተራማጅና በሐሳብ ልዩነት የሚያምኑ ናቸው ብላ ከምታስባቸው የጌታቸው ረዳ ቡድን ጋር ተሰልፋ በፖለቲካው መድረክ ብቅ ልትል እንደሆነ ተደርሶበታል። ምናልባትም የህወሓት ክፍፍል እየጎላ ከመጣ ሰምሃል ከነጌታቸው ረዳ ጋር ግንኙነቷን በማጠናከር በተዘዋዋሪም ቢሆን ከጠቅላይ ሚኒስትር አብይ አህመድ ጋር አብራ መስራቷ አይቀሬ ሊሆን እንደሚችል ውስጥ አዋቂዎች ይናገራሉ። ይህ የሚሆን ከሆነ ደግሞ ሰምሃል ከወራት በፊት በሰጠችው ቃለ ምልልስ ስለ ጠቅላይ ሚኒስትር አብይ ደካማ አስተዳደር የሰጠችው ሀሳብ ላይ ይቅርታ ልትጠይቃቸው እንደምትችልም ይገመታል። ጠቅላይ ሚኒስትር አብይ አህመድም በነ ዶክተር ደብረጽዮን የሚመሩትን ነባሮቹ የህወሓት አመራሮችን ለማጥፋት ካላቸው ጽኑ ፍላጎት የተነሳ የሰምሃልን የአፍ ወለምታ ባልሰማ ሊያልፉት ይችላሉ ባዮች ጥቂት አይደሉም። ሰምሃል መለስ የኢህአዴግ ሊቀመንበርና ከ20 ዓመት በላይ ሀገሪቱን የመሩት የቀድሞ ጠቅላይ ሚኒስትር መለስ ዜናዊና የወይዘሮ አዜብ መስፍን የበኩር ልጅ ስትሆን እስከ አባቷ ህልፈት ድረስ ስለ እርሷ ብዙም የሚታወቅ ነገር አልነበረም። የ36 ዓመቷ ወጣት ሰምሃል የተወለደችው አባቷ በኮሎኔል መንግስቱ ኃይለማርያም የሚመራውን ወታደራዊ መንግስት ለመጣል ህወሓትን በመምራት የሽምቅ ውጊያ በሚያደርግበት ጊዜ ሱዳን ካርቱም ውስጥ ነበር። ሰምሃል ከአባቷ ህልፈት በኋላ የቀድሞ ጠቅላይ ሚኒስትር መለስ ዜናዊን ለመዘከር በሚካሄዱ እንቅስቃሴዎችና በፖለቲካዊ መድረኮች ላይ አልፎ አልፎ በመቅረብ ሐሳብ ስትሰነዝር ከመታየት ውጪ በፖለቲካው መድረክ ጎልቶ የታየ ተሳትፎ አልነበራትም። ሆኖም ግን የሰሜኑ ጦርነት ከመጀመሩ አንድ ዓመት ቀደም ብሎ ታህሳስ 2012 ዓመተ ምህረት ላይ አዲስ አበባ የነበሩትን እናቷን ወይዘሮ አዜብ መስፍንን ጨምሮ ሰምሃል ወደ መቀሌ ባቀናችበት ወቅት በፌዴራል የጸጥታ አካላት ለእስር ተዳርጋ ነበር። ሰምሃል በወቅቱ በርካታ ሰዎች ካሉበት ቡድን ጋር ወደ መቀሌ ያቀናችው በአባቷ የህይወት ታሪክ ላይ የተጻፈ መጽሐፍን ተንተርሶ የተዘጋጀን ቲያትር ለማስመረቅ የነበረ ቢሆንም፣ የፌዴራል ባለስልጣናት ግን ሰምሃል ከህወሓት አመራሮች ጋር ወደ ጦፈ ፖለቲካ ሳትገባ አትቀርም በሚል ለ36 ሰዓታት እንድትታሰር አድርገው እንደነበር እናስታውሳለን። የሰምሃል እናት ልጃቸው መታሰሯን አስመልክቶ በወቅቱ በሰጡት ሀሳብ የፖለቲካ አቋም ሊኖራት ይችላል፣ ነገር ግን የፖለቲካ ፓርቲ አመራር አባልም ደጋፊም አልነበረችም በማለት የመታሰሯ ምክንያት ግልጽ እንዳልሆነላቸው አቤት ብለው ነበር። እናላችሁ ትግራይ እንዲሆና አርፋለች። ጠቅላይ ሚኒስትር አብይ አህመድ ህወሓት ለሁለት ተበትና ስትሻኮት በአዲስ አበባ የመንገድ ዳር ዘንባባዎች ስር ሆነው እየተዝናኑባት አሉ። እኛ ግን አሁንም እንጠይቃለን። አራተኛ ዙር የተጋሩ ልጆች ጦርነት እንዳይጀመር ምን አይነት የፖለቲካ ስራ እየተከወነ ነው? የዛሬን አበቃን። ሰላም ይስጥልን።